ውድ ወንድሞችና እህቶች አጭር መልእክት ይዤላችሁ መጥቻለሁ። የዛሬው መልእክቴ ደግሞ በኢኽላስ ዙሪያ ነው። ብዙ ይነገራል፣ ግን ብዙ መነገርና መተዋወስም የሚገባን ነገር ነው። ኢኽላስ የውስጥ ስራ ነው፣ የቀልብ ስራ ነው። ማንኛውንም መልካም ስራ መስራቱ አንዱ ሆኖ ጥራቱን የጠበቀና አላህ ዘንድ ውዴታ የሚያስገኝ መሆኑ ደግሞ ሌላ ነገር ነው። ስለዚህ ኢኽላስ ነው ለዛ ዋናው ነገር፣ ውስጡ አስኳሉ ኢኽላስ ነው። ስራ ስንሰራ ሁለት ሶስት ነገሮች ይፈታተኑናል። አንደኛው ሰው ስለ እኔ ስራ ምን ያህል ያውቃል የሚል የሰውን አድናቆት መፈለግ፣ የሰውን ምስጋና መጠበቅ፣ ዝናን መሻት ይመጣል። ስንት ጊዜ አኸተምክ ብሎ ይጠይቃል። ሰው ደግሞ መከረኛ ነው። ስንት አጅር ልትከፍለኝ ነው የምትጠይቀኝ በለው። ምክንያቱም ወሬ ሊያረግህ ነው። ወሬ ስትደረግ ደግሞ ደስ ይልሃል ነፍስያ። ይሄ ሪያ ይባላል። ይሄ ውጫዊ ነው፣ ለሰው መታየትን መፈለግ። ሌላው ደግሞ ዑጅብ የሚባል አለ። ዑጅብ ማለት ራስን ማድነቅ ማለት ነው። ሰው አልሰማህም አላየህም፣ ግን አንተው ራስህ በውስጥህ ጎበዝ እኮ ነኝ፣ ይህን ያህል ጊዜ ኽትማ አድርጌያለሁ፣ ይህን ያህል ጊዜ ተራዊሕ አንድ ቀን እንኳን አልቀረሁም፣ ለምሳሌ ሌሊት ተነስቼ ሰግጃለሁ። ሐሰናትህን እንድትቆጥር ያደርግሃል። አንተ ሐሰናትህ እውነት ጥራት ኖሮት አላህ ዘንድ የደረሰ ከሆነ አላህ إن الله لا يضيع أجر من أحسن عملا لا يضيع أجر المحسنين፣ የበጎ ሰሪዎችን ምንዳ በከንቱ አያስቀርም፣ ባዶ ነገር የለም። ስለዚህ ሰው ሰማ አልሰማ ምንም ትርጉም የለውም። ዑጅብ ይመጣብሃል፣ ሪያ ይመጣብሃል። ሱምዓ፣ ሪያ እና ሱምዓ። ሪያ ማለት ሰው እንዲያይህ መፈለግ ነው። ሱምዓ ማለት ደግሞ ሰው ስላንተ እንዲሰማ ማሰብ ነው። በተቻለ መጠን አላህ ያወቃት ሰው ያልደረሰባት መልካም ስራ እንድትኖርህ ጥረት አድርግ። ከብዙ አፋት ሰላም የሆነችው እሷ ናት። ይሄ ሰው መካከል የምናደርገው የትኛውም ነገር ኸይር ሊሆን ይችላል። መቼም إن تبدوا الصدقات فنعما هي ብሏል አላህ። ሰደቃን በግልጽ ብትሰጡ መልካም ነው፣ ለሌላም ሰው አርአያ ትሆናለህ ከጉራ እስከ ጸዳህ ድረስ። وإن تخفوها وتؤتوها الفقراء فهو خير لكم፣ ደብቃችሁ ለድሃ ብትሰጡ ያ የተሻለ ነው ይላል። እንግዲህ የምትሰራውን ስራ ለአላህ ብለህ ሲሆን መወደስን አትፈልግም።